የተወደዳችሁ የከፍታ ትምህርት ዝግጅት ተከታታዮች፣ ዛሬ ደግሞ በአይነቱ additional ተጨማሪ ሊሆን የሚችል አሪፍ ትምህርት ይዤላችሁ መጥቻለሁ። የትምህርቴ ርዕስ ራስን ማሳደግ፣ ራስን መስራት ከሚል ጋር በተያያዘ የማንበብን ጠቀሜታ ነው በአጽንኦት ማሳያችሁ። በእርግጥም ራስን መስራት፣ ራስን ማሳደግ ከእያንዳንዳችን የሚጠበቅ የግል ጥረት ውጤት ነው። በእርግጥም ማንም ተሰርቶ አላለቀም። እለት እለት ግን ራሳችንን በመስራት ወደዛ ወደምንፈልገው የህይወት ከፍታ ስኬት ማምጣት የኛ የጥረት ጉዳይ ነው የሚሆነው ማለት ነው። እድገት ደግሞ፣ ራስን ማሳደግ ደግሞ በዋነኝነት የግብአትም ጉዳይ ስለሆነ ሊያሳድገን የሚችልን ነገር፣ ሊለውጠን የሚችልን ነገር ወደ ራሳችን ከማስገባትም የሚጀምር ከመሆኑ ጋር በተያያዘ እንግዲህ ማንበብ መቻል፣ በእርግጥም እውቀት በዋነኝነት የአስተሳሰባችን እድገት መሰረትም ጭምር ነው። ስለዚህ የአስተሳሰብ እድገታችንን መሰረት ደግሞ ለማጽናት እውቀትን ማግኘት የምንችልበት የተሻለው መንገድ መጽሐፍትን ማንበብ ነው። ከዚህ ጋር በተያያዘ እርግጥ መጽሐፍትን ማንበብ ለአስተሳሰብ እድገት መሰረትም ጭምር ነው። ይሄ ማለት ምን ማለት ነው? ለምሳሌ ችግርን የመፍታት አቅማችን፣ ትኩረት የማድረግ አቅማችን፣ የማስታወስ አቅማችን፣ ተለዋዋጭ የመሆን ሌሎችን የመቀበል አቅማችን ሁሉ እየጨመረ መሄድ፣ even ፍጥነታችን፣ በፍጥነት የማስረዳት፣ በፍጥነት የመረዳት አቅማችን ሁሉ፣ even እንደገና creativity የፈጠራ ችሎታን ሁሉ ማየት እንችላለን። እነዚህ ሁሉ እየጎለበቱ መሄድ የሚችሉበት አቅም ምንጭ የሚቀዳው መጽሐፍትን ከማንበብ ነው። ይሄ ብቻ አይደለም። በጣም በሚገርም ሁኔታ የአስተሳሰብ እድገት ብቻ ሳይሆን የአስተሳሰብ ጤናን ማስጠበቅ የምንችልበት ግለ ሕክምና ማንበብ መቻል ነው። በእርግጥም አስተሳሰብ አእምሯችን ከጭንቀት ከውጥረት ጋር በተያያዘ ደህንነቱ ሊናጋ ይችላል። ከነገሮች ጋር ባለን መስተጋብር ሊረበሽ ሊወጠር ይችላል። ጥርጣሬ፣ ስጋት ውስጥ ሁሉ እንድንወድቅ ልንችል፣ ይሄ አድጎ ወደ ድባቴ፣ ወደ depression ሁሉ እስከ ማደግ ድረስ እና ለዘርፈ ብዙ ራስን ማጥፋት ተጠቃሽ ምክንያት ሲሆን የምናስተውለው ነው። እንግዲህ የዚህ የአስተሳሰብ የአእምሯችንን ጤንነት ከመጠበቅ አንጻር ልብ በሉ። ለምሳሌ ከእርጅና ጋር በተያያዘ የሚመጣው አልዛይመር ወይም የመርሳትን በሽታ ሁሉ መቋቋም የምንችል የምንሆነው በእርግጠኝነት ማንበብ በመቻል ነው። መጽሐፍት የአእምሮ ጤና ማስጠበቂያ ከኒናዎች ወይም መድኃኒቶችም ጭምር ስለሆኑ ማለት ነው። ሌላ በጣም የሚገርመው የመጽሐፍት ሌላ ትልቁ advantage ደግሞ የቋንቋ አድማስን የማስፋት በጎ ስጦታው ነው። በእርግጥም የምንናገረውን ሀሳብ መግለጥ የምንችልበት ቋንቋ እንዳያጥረን፣ በቋንቋ ደረጃ rich እንድንሆን ከሚያስችሉን ተመካሪ ስነ ስልቶች መካከል አንዱ መጽሐፍ ማንበብ ነው። በእርግጥ ይሄ የቋንቋ ችሎታ በጣም በሚገርም ሁኔታ ዛሬ የብዙዎቻችሁ አይናፋር የሆናችሁ፣ የብዙዎቻችሁ ከራሳችሁ ውጭ ከሌሎች ጋር ጤናማ ግንኙነት እንዳይኖራችሁ፣ ማህበራዊ ህይወታችሁ የተበላሸ እንዲሆን ከሚያደርጉ ተጠቃሽ factor ኦች መካከል አንዱ አለማወቅ ወይም ደግሞ አለማንበብ ነው። ከዚህ ጋር በተያያዘ ማንበብ የማህበራዊ ክህሎት፣ ከሌሎች ጋር እንዴት መኖር እንዳለብን፣ ከሌሎች ጋር እንዴት መግባባት እንዳለብን፣ ከሌሎች ጋር እንዴት ህብረት ማድረግ እንዳለብን ሁሉ guide የምንደረገው፣ ሰውን በመራብ ውስጥ ከሰዎች ጋር መኖር የምንችልበት ጥበብ ሁሉ የሚቀዳው መጽሐፍትን ከማንበብ ነው። ስለዚህ ለማህበራዊ ክህሎት፣ soft skill ለሚባሉት ወይም social skill ለሚባሉት basic የሚባል ትልቅ አስተዋጽኦ የሚሰጠን የምናገኘው ከማንበብ ነው፣ መጽሐፍት ማለት ነው። ሌላው በጣም የሚገርመው ነገር እንደዚሁም ደግሞ በራስ መተማመን፣ ራሳችንን የምንደገፈው እንድንሆን፣ በሄድንበት ሁሉ ፊት ማድረግ፣ በሄድንበት ሁሉ ተጋፍጠን ማለፍ የምንችልበት አቅም አሁንም በራሳችን በመተማመን ውስጥ የሚቀዳው ከማንበብ ነው። ደግሞስ አይደል የሚባለው፣ ማንበብ ሙሉ ያደርጋል፣ ማንበብ ሙሉ ሰው ያደርጋል አይደል የሚባለው። ይሄ ሙሉነት በመብቃት ውስጥ በራሳችን የምንተማመን፣ እማንፈራ፣ እማናፍር፣ እምነት ያለን፣ ራሳችንን የምንደገፍ፣ የምንተማመነው መሆን የምንችልበት አቅም አሁንም የሚቀዳው መጽሐፍትን ከማንበብ ነው። ሌላ በጣም በሚገርም ሁኔታ አሁንም መጽሐፍትን ማንበብ ሌላው ትልቁ aspect ኡ ወይም ጠቀሜታው ደግሞ ሰብአዊነትን ከማላበስ ጋር በተያያዘ ነው። በእርግጥም ዘርፈ ብዙ በጎ መልካም የሚባሉ ባህሪዎችን ባህሪ ዛሬ በጣም ትዳር ውስጥ፣ ስራ ቦታ፣ ህብረት፣ ጓደኝነት፣ ትውውቅ በሙሉ እየበጠበጠ ያለ ተጠቃሽ factor የባህሪ ችግር ነው። የባህሪ ችግርን ከማረቅ አንጻር፣ በባህሪያችን ላይ ስልጣን እንዲኖረን ከማጎናጸፍ አንጻር ማንበብ እጅግ በጣም ትልቅ አስተዋጽኦ አለው። እንግዲህ እናንተ የምትጨምሩት ሌሎች ብዙ አሉ። እኔ ግን እንደ መንደርደሪያ እናነብ ዘንድ እነዚህን ጠቀሜታዎች በማካፈል ውስጥ አንብቡ፣ እናንብብ የሚለውን መልእክቴን በማስተላለፍ የዛሬውን ዝግጅቴን ጨርሻለሁ። አመሰግናለሁ።